ጤና ይስጥልኝ ውድና የተከበራችሁ የፎዚ ቲዩብ ተከታታዮች፣ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁ። ዛሬም እንደተለመደው የተለያዩ ሀሳቦችን ይዤላችሁ መጥቻለሁ። የዛሬው እንኳ ያው በተወሰነ መልኩ የደስታ ቪዲዮ ነው። ያው በተወሰነ ነው፣ ሙሉ በሙሉ አይደለም። እንግዲህ መጨረሻውን የምናየው አሁን ሲረፍድ ነው። እንግዲህ ከሰዓት ነው የምናውቀው። እውነት ለመናገር አንዳንድ ጊዜ ዝም ብላችሁ የምትጨነቁበት ነገር አለ አይደለ? ዝም ብሎ አይምሯችሁን እረፍት የሚነሳው ነገር አለና ያ ነገር ደግሞ መንገድ ይዞ ስታዩት ደስ ይላል። ዛሬ የመጣሁት ያው በሰሞኑን ሁላችንም ስንጨነቅበት የነበረ አንድ በጨካኞች እጅ ላይ የወደቀች ነፍስ ነበረች። እንግዲህ ያ ወንድማችን መጨረሻው አምሮለት እንግዲህ ወንድሞቹ ዘንድ እስከሚቀላቀል ድረስ እየጠበቅን ነበረ። ዛሬ የመጨረሻ ቀኑ እንደሆነ ሁላችንም ተነጋግረው ብዙ ወንድሞቻችን ብዙ እህቶቻችን ከ31,000 በላይ ተከታይ የነበረው የ live ፕሮግራም ነበረ። 31,000 ህዝብ ማለት በጣም ብዙ ህዝብ ነው። 31,000 ህዝብ ማለት እንግዲህ ትንሽ ህዝብ አይደለም። ይህንን ህዝብ ያው አንድ group ላይ ብቻ የነበረው ነው። በተለያዩ ቤቶች በተለያዩ group ኦች ደግሞ 4000፣ 5000፣ 6000፣ ዝቅተኛ 1000 ነበር ሲከታተል የነበረው። አንዱ live ላይ የነበረውን አንዱ live ላይ እየተከፈተ ሁሉም ጋር ግን ሲከታተል የነበረው ሁሉም በየቤቱም ከፍቶ አንድ live ነበረ። እጅግ በጣም እኔ በቲክቶክ ላይ ብዙ ነገሮችን ሰርተናል፣ ሰርቻለሁም ብዙ እህቶቼ ጋር ብዙ ወንድሞቼ ጋር። የዚህ ሰሞኑ live፣ የዚህ ሰሞኑ አጀንዳ፣ የዚህ ሰሞኑ ፕሮግራም ግን በጣም ለየት ያለ ነበረ። ምክንያቱም የሰው ልጅ ነፍስ ነበረ የማትረፍ ግብ ግቡ። እንግዲህ የሰው ልጅ ነፍስ ለማትረፍ የነበረው ግብግብ ግብ የመታ ይመስለኛል። እንግዲህ ዛሬ ያው አሁን ከነጋ በኋላ ሌሊት ላይ ስለነበረ መጨረሻው የታወቀውና የተረጋገጠው ያው ኢንተርኔትም አንዳንድ እንዲሁም ደግሞ የባንክ እንትን ችግሮች ነበሩ፣ ብሩ ለመቀባበል ያ ያ ነገር አራዝሞን ነበር ዛሬም ቀኑን እና ሌሊቱ ነው ነበር። በዚህ በሳውር ደግሞ ሌሊት ላይ መንቀሳቀስ ስለማይቻል ድንበር ስለነበረ ያሉት አልተቻለም። እንግዲህ ብዙዎቻችሁ እንዴት ከሆነ እንዴት ደረሰ መጨረሻው ምን ከሆነ የሚል ጥያቄ ነበረ። መጨረሻው እንግዲህ ዛሬ ነው የሚለየው። ፈጣሪ አምላክ ሁለቱንም ከዛኛውም ከዚህኛውም ያሉትን እንግዲህ በፈለጉበት ቦታ ፈጣሪ በሰላም ያድረሳቸው። እውነት ለመናገር እንደዚህ አይነት ነገር ከአሁን በኋላ ቢበቃ እንደኔ እንደ አንዲት የሀገር ዜጋ የሚሆን እንደ አንድ የማህበረሰቡ ተወላጅም እንደመሆኔ አንጻር በተለይ በአሁኑ ሰዓት እየተጎዳ ያለው ማህበረሰብ በሀገርም በውጭም ብዙ መከራና ስቃይ እየደረሰበት ያለ ማህበረሰብ አለ። እንደው ቢበቃ የሚል ሀሳብም አመለካከትም ነው ያለኝ እና ያው በተወሰነም ቢሆን ደስ ብሎኛል። ሁላችንም ደስ እንዳለን እርግጠኛ ነኝ። ምክንያቱም የሰው ልጅ ነፍስ ያህል ነገር ማትረፍ በጣም ቀላል ነገር አይደለም። አገራችን ላይ የሚቀጠፉ ነፍሶችን ሁሉ ማዳን ብንችል ደስ ይለን ነበረ። ሁላችንም ግን በማንችላቸው መንገዶች ብዙ ህይወቶች እየተቀጠፉ ያሉበት፣ ብዙ ነፍሶች በአጭር እየቀሩ፣ ብዙ ህጻናት፣ ብዙ ብዙ ዓላማ ያላቸው ወጣቶች በአጭር እየቀሩ ያሉበት ሁኔታ ነው ያለው። ነገር ግን የዚህ ልጅ ህይወት ማትረፍ ግን እኔ በጣም ነው ደስ ያለኝ። የእውነትም ውስጤን በልቶኝ ነበረ። የእውነትም አሳዝኖኝ ነበረ። ምክንያቱም ይሄ የመጀመሪያ አይደለም። በጣም ብዙ ግፎች፣ ብዙ መከራዎች ታይተዋል፣ ተደርሰዋል። ከነነፍሱ ድንጋይ ተረብርቦበት የነበረ ህፃን ልጅ ነበረ። በየመን ድንበር ላይ በተለይ ብዙ መከራና ብዙ ስቃይን አይተናል። ብዙ አይነት ጭካኔ የተሞላባቸው ነገሮችን አይተናል። ህይወትም እስከ ማለፍ ድረስ የደረሱትን አይተናል። እኔ ግን የዚህ ልጅ እኔ ምን እንደሆነ ብቻ አላቅም፣ አንጀቴን ነበር የበላኝ። በተለይ እናቱ አሉ በቃ እናቱ እንትን አትልም ነበር አሉ፣ አትሰማም አትለማም ነበር። በጣም ጭንቀት ላይ ነበረች። እንግዲህ የእናቱም አምላክ የአባቱም አምላክ የልጁም የዋህነት እንግዲህ ህይወቱን ያተረፋት ይመስለኛል። ብዙዎቻችሁ ደግሞ አይቻለሁኝ ቲክቶክም ላይ በተለያዩ እንትኖች ላይ ከዚህኛው በኩል የአማራ ልጆች የያዟቸው ምንም አልሆኑም፣ አልተመቱም፣ አልተደበደቡም፣ አልተንገላቱም ስትሉ ነበረ።
ይሄ ስነ ልቦናችንም ስብዕናችንም አይደለም። እንዲመቱም እንዲደበደቡም አንፈቅድም። የያዛቸውም ልጅ ያንን ነገር ለማድረግ ልቦናውም እሺ አይለውም እና ያው የነበረው ግብግብ ለምን የሚል እልክ ነበር እንጂ ከዚህኛው በኩል የተያዙ ልጆች ለጉዳት ወይም ደግሞ ለተለያየ ነገር እንዳልሆነ የያዛቸው የነበረው ልጅም ወጥቶ ተናግሯል ማለት ነው። እና አለመጎዳታቸው ደስ ብሎኛል። አለመጎዳታቸው ከዚህኛው በኩል ያለውን ባይጎዳ ደስ ይል ነበረ። ግን ደግሞ እንደዚህ ሆኗል። የሆነ ነገር ምንም ማድረግ አይቻልም። እንግዲህ በሕክምና ክትትል ተደርጎለት ወገቡም ላይ ትንሽ ሳይጎዳ አይቀርም። አይታችሁ ከሆነ ቪዲዮ ላይ ከፍተው ሲያሳዩ ሲነሳ የግድ ነበር የሚነሳው እና ወገቡ ላይ የሆነ ችግር ሳይደርስበት አይቀርም። እኛ ያየነው የፊቱን ብቻ ነው። ባለፈውም ብያችኋለሁኝ የታየው ፊቱ ብቻ ስለሆነ ነው እንጂ ከፊቱ ባሻገር በጣም ብዙ ሰውነቶቹ ላይ ጉዳት የደረሰበት ይመስላል ብዬ ነበረ። የሰው ልጅ ልብስ ከሸፈነው ምንም የሚታይ ነገር የለም እና ልብስ ሳይሸፍናቸው ያሉትን ነገሮች ነው ያየነው። ልብስ የሸፈነው ግን ብዙ ነገር ከዚህም የባሰ የከፋ ነገር ደርሶበት ይሆና ይችላል። እንግዲህ ያንን ምንም ማድረግ አይቻልም። እንደዚህ ሆኗል በሚለው አልፈነዋል። ለማንኛውም እጅግ በጣም ደስ ብሎኛል። ግን ለመጀመሪያ ጊዜ እኔ ያየሁት 32,000 33,000 ሰው የተከታተለው live ነበረ። ከዛ ውጭ እንዳልኳችሁ በተለያዩ ቤቶች ያንኑ live ነው የሚከታተሉ በሁለት ስልክ እየከፈቱ ግን 5,000፣ 6,000፣ 7,000፣ 3,000፣ 2,000፣ 1,500፣ 1,000፣ ዝቅተኛ እንዳልኳችሁ 1,000 ነበረ። ሙሉ በሙሉ ቲክታኩ ላይ ሲከታተል የነበረው ህዝቡ ማለት ይቻላል። ይህን ቲክታኩን የሚጠቀመው ህዝብ በሙሉ እንዳለ የእነዚህ ልጆች ጉዳይ ነበር ሲከታተል የነበረው እና በዚህን ያህል ልክ ህዝቡ ትብብር ቢኖረው፣ ሌላውም ነገር ላይ በዚህን ያህል ልክ ርብርብ ቢኖረው እንደዚህ አይነት አስጸያፊ የሆኑ ድርጊቶች አይፈጸሙም ነበር ብዬ አስባለሁ። እንደኔ የዚህ ሰሞኑ ርብርብ ከዛኛውም ከዚህኛውም ያው ሁለት ጎራ ተለይቶ ስለነበረ ሲካሄድ የነበረው ጭቅጭቁም፣ ውዝግቡም፣ ንትርኩም ከዛም ከዚህም ያለው ኃይል ወይም ደግሞ አካል በዚህን ያህል ልክ እንቅስቃሴ ቢኖረው ለሰላም በዚህን ያህል ልክ እንቅስቃሴ ቢኖረው አንድ ለማድረግ እያየን ያለናቸው መጥፎ ነገሮች፣ አስጸያፊ ነገሮች የማይቆሙበት ምንም አይነት ምክንያት የለውም ነበረ እና እኔ ከዚህ ሰሞኑ ርብርብ ያየሁት ነገር ምንድን ነው? የሰው ልጅ ከተረባረበና አንድን ነገር አሳቤ ብሎ ወይም ደግሞ አላማዬ ብሎ ከያዘው መጨረሻው ያማረ እንደማይሆን ምንም ጥርጥር የለውም እና መጨረሻው ሁሉም ያማረ ነው የሆነው። እንግዲህ ፈጣሪ አምላክ ከዛም በኩል ያሉትን ከዚህም በኩል ያለውን ወንድሞቻችንን ፈለጉበት ቦታ ፈጣሪ ያድርሳቸው። የተጎዳም ካለ እንግዲህ ፈጣሪ ምሕረቱን ይላክላቸው ነው የምለው። ብዙዎቻችሁ ደግሞ ጥያቄ የነበረው ለዛኛው ልጅ ብር ተሰጥቶ ለዚህኛው ልጅ ለምን አልተሰጠም የሚል ነው ጥያቄያችሁ። እኔ ያንን አላቅም። እንደ ልጆቹ መታከሚያ ነው እየተባለ ያለው። እንግዲህ ልጆቹ ሁለት ናቸው። እንግዲህ የተጎዱ ልጆች ተወጋ የተባለው እና ወጋ የተባለው ናቸው የተጎዱት። ስለዚህ ለልጆቹ ሲባል እኔ ለሁለቱም ይመስለኛል ነው፣ አላቅም፣ ይመስለኛል ነው፣ እኔ እርግጠኛ አይደለሁም። ያው 14 ማን ነው 1500 ሪያል የሳዑድ፣ በአሜሪካ ደግሞ 4100 ዶላር እንደተሰበሰበ ነው የማውቀው። የተጠየቀውም እሱ ስለነበረ ማለት ነው። እንግዲህ ይህ ብር ለሁለቱም መታከሚያ ነው ወይስ ደግሞ በዚህኛው በኦሮሞ ወንድሞቻችን ጋር በተጎዳው ልጅ ለሱ ነው መታከሚያ የሚሆነው? እሱን አላውቅም። የማውቀው ጉዳይ የለኝም፣ የማውቀውም ነገር የለኝም። በተደጋጋሚ ሲሉ የሰማኋቸው ግን ለልጆቹ መታከሚያ የልጆቹ መታከሚያ ነው። ብሩም ሲላክ ነው በነገራችን ላይ ወደ 4 ሰዓት አካባቢ የወሰደው። ብሩን ለመቀባበል በሚሞክሩበት ሰዓት አልሳካ ብሏቸው ተልኮ መልሳ ስትመልሰው ጂጂ መልሳ የመለሰችው ጊዜ እንግዲህ የአሜሪካ ይሄ Zelle PayPal የሚባል የባንክ እንትን ትንሽ አስቸጋሪ ነው መሰለኝ። እሷ ልኮላት መልሳ ስትመልሰው እሷ ባንኩ ተልኮ የተመለሰ ስለሆነ ቢያንስ 2 ቀን ወይም ደግሞ 48 ሰዓት መጠበቅ አለባችሁ ተብሎ ነበረ። ያንን ሲባል እኔ ራሱ በጣም ደንግጬ ነበረ እውነት ለመናገር።
በጣም ነበር የደነገጥኩት። ያ ሲባል ግን ያው አንዳንድ ቅን ወንድሞች አይጠፉም እና አንድ ወንድማችን ከራሱ ኪስ አውጥቶ 4000 ዳላር ልኮ ያው ይሄኛው ብር ወደ እሱ እንዲገባለት ማለት ነው ቅያሪ ቀይሮናል። በጣም ነው ደስ ያለኝና ልጆቹ ራሱ 24 ሰዓት ማነው 48 ሰዓት ይቆያል ሲሏቸው ሌላ ነገር ውስጥ ገብተው ነበረ። እንደ ማጭበርበርና እንደ ማታለል ነበር የመሰላቸው። አንዳንድ ጊዜ አለመረዳት ከባድ ነው እና ያው ደስ የማይል ነገር ይፈጠራል ብዬ በጣም ደንግጬ ሁላችንም ደንግጠን ነበር። በነገራችን ላይ ግን የታሰበው ሳይሆን ቀርቶ ያው የኛው ወንድማችን በመተባበሩ፣ መተባበር እዚህ ጋር እንግዲህ የምንማረው ነገር ምንድን ነው? መተባበር፣ መተሳሰብ፣ የሆነን ነገር ሀሳቤ ብሎ የራሴ ጉዳይ ነው ብሎ ተከታትሎ መያዝ ብዙ ጥቅም እንዳለው ነው ያየሁትና ይሄኛው ባንክ ተመላሽ ሲሆን መልሶ ሲልከው ለ48 ሰዓት ሲቀጥረው ይሄኛው ወንድማችን ባይተባበር ኑሮ የሚፈጠረው ነገር ከባድ ነበር የሚሆነው። የሚፈጠረው ነገር ትንሽ የሚያስጠላ ይሆን ነበረ። ግን ይሄኛው ልጅ መተባበሩ ሁሉንም ነገር እንዲቀል አደረገው ማለት ነው። እና ትብብር ቢኖረን፣ ትስስር ቢኖረን፣ መተሳሰብ ቢኖረን፣ የእኔ ጉዳይ የአንቺ ጉዳይ የአንተ ጉዳይ የእኛ ጉዳይ ነው ብለን ጉዳዩ የሰው ጉዳይ የእኛ ጉዳይ ነው ብለን ብንይዘው ኑሮ ይሄ ሁሉ ነገር አይከሰትም ነበረ። በጥቅሉ ግን ደስ ብሎኛል። መጨረሻው ይመር፣ እናንተንም ደስ ይበላችሁ። እኔ በጣም ነው ደስ ያለኝ እውነት ለመናገር በጣም ከምነግራችሁ በላይ። ሰሞኑን የነበርኩበት ሁኔታ ቪዲዮውን ሳየው በቃ ድምፁን ምናምን ያቃጭልብኝ ነበረ። ፊቱን ምናምን ሳየው አእምሮዬ ላይ የሚያቃጭልብኝ ነገር በጣም የሚያስጠላ የሚያስጠላ ነገር ነበረ። በጣም ደስ ብሎኛል። ይሄ ልላችሁ ነው የመጣሁት። ብዙዎቻችሁ ግራ ገብቷችኋል። ብሩ ለሱ ብቻ ነው ወይ፣ ብሩ ለዛኛው ብቻ ነው ወይ፣ ብሩ ለምናምን ምናምን የሚል ነገር አለ። እንግዲህ ብሩን ኃላፊነት ወስደው የብሩን የተቀበሉት ሰዎች የእነሱ ስራ ነው የሚሆነው። የዛሬው ሀሳቤም ማስተላለፍ የፈለግኩትም ይሄ ነበረ። ሁላችሁንም ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየቶቻችሁን ለ comment ላይ ማስቀመጥ ትችላላችሁ። አያለሁ፣ መልሳለሁኝ። Like፣ share፣ subscribe ለምታደርጉኝ እጅግ በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ። የሙቢ ሸጋ ናት ነበርኩ። ለነበረን ቆይታ እያመሰገንኳችሁ ሰላም፣ ፍቅር፣ አንድነት፣ መተሳሰብና መተባበር ለእምዬ ሀገራችን ብያለሁኝ። ሀገራችን ሰላሟ ተመልሶ የድሮ ማንነቷን የምናይበት ቀን ቅርብ ያድርግልን። እንዲሁም ደግሞ በእግር ወጥቶ በሳጥን ከመመለስ ፈጣሪ ይጠብቀን። በስደት ላይ ሆነን ሀዘን፣ በስደት ላይ ሆነን መከራን፣ በስደት ላይ ሆነን ችግርን፣ በስደት ላይ ሆነን ስቃይን ፈጣሪ ይጠብቀን። ይሄን ነው የምላችሁ። ወዳችኋለሁ። እንደኔ ደስ ያላችሁ በ like አሳዩኝ። እኔ ምር ደስ ብሎኛል ዛሬ።